ሰላም ጤና ይስጥልን ውድ የአሞራው ቤተሰቦች በመላው ዓለም የምትገኙ እንዴት ናችሁልኝ? አማን ነው ወይ? ሁሉ ሰላም። ዛሬ ከነ ጂጂ ቤተሰብ ብዙ ነገሮች እየተሰሙ ይገኛሉ ማለት ነው። ናቲ አገባ፣ ቀለበት አሰረ። ቲጂ ደግሞ ጂጂ ተቃውሞዋን እያሰማች ነው። እንዴት ቀለበት እኔ ሳይነግረኝ እያለች ነው። እንደገና ፋኒና ሳምሪ ደግሞ ምላሽ ሰጥተዋል። በምን አይነት መንገድ ነው ምላሽ የሰጡት? እነዚህን ጉዳዮች እናያለን። እንግዲህ ከኔ ጋር እንድትሆኑ ከወዲሁ ጋብዛለሁ። ይህ ቪዲዮ ወይ ደግሞ ይህ ቻናል እናንተ ጋር በድንገት መጥቶ እያደመጣችሁ የምትገኙ ካላችሁ subscribe በማድረግ ቤተሰብ እንድትሆኑ ላለው፣ እንዲሁም የደወል ምልክቷን በመጫን ቀሪ የአሞራው ቪዲዮዎች ለእናንተ ፈጥነው ይደርሳሉ። አብራችሁኝ ሁኑ። መልካም ቆይታ። እንግዲህ እንደሚታወቀው ብዙ ነገሮች እየተባሉ ነው፣ ብዙ ነገሮች እየተሰሙ ነው። ግልጽ የሆነ እነ ሳሚና ሳምሪና ፋኒ ግልጽ የሆነ መልእክት ባያስተላልፉም እንግዲህ ይኸው እንደምታዩት እዚህ ጋር በኢንስታግራም ነው ለሷ ከሌላ ማንነቷ ከማትታወቅ ሰው ጋር ስለ ጂጂ እያወራች ነበር ሳምሪና በዛ ምክንያት ያው screenshot በማድረግ ጂጂ ራሷ ወስደዋለች ማለት ነው። እዚህ ከኔ ጋር አንድ እንግዳ ይገኛል። እስኪ ከሱም ጋር እናወራለን። በቅርብ እነ ጂጂን ወይም ደግሞ ቤተሰቦቿን በቅርብ የሚያውቅ ወይ የሚከታተል ሰው ነው። እስኪ ከሱ ጋርም ያለኝን ቆይታ። እንኳን ደህና መጣ።
እንኳን ደህና ቆየኝ። ሰላም ብያለሁ።
በጣም አመሰግናለሁ። እንግዲህ አዎ፣ እንደሚታወቀው ያው በአሁኑ ሰዓት በዩቱብ ጎራ በጣም እየተናፈሰ የሚገኘው የነ ጂጂ ቤተሰብ ነው።
ምንም አይደለም።
እስኪ ለምን ይመስልሃል?
እንግዲህ ዋናው ያው መንስኤ እንግዲህ ይሄ እንደዚህ ሊሆን የቻለው እናት ልጇን በአደባባይ live ላይ ያው መስደቧ፣ እንደዚሁም ደግሞ ያው በእኛ በሀገራችን ምጥ ከባድ ነገር ነው። አንድ ልጅ የምጥ ነገር ይዟት እናት ደፋ ቀና ብላ የሚደረገውን ነገር የምታደርግ ነች እንጂ በዛ ሰዓት ላይ ያው እሷ live ላይ ገብታ በመሳደቧ ያ ምክንያት ይሆናል ብዬ ነው የማስበው። ደግሞ ነውም ብቻ እሱም ነው።
Okay። ሌላው ምንድን ነው ማለት ሰዎች በብዛት ጠለቅ ብለው የ family የቤተሰብ ጉዳይ ሳያዩ ከላይ ጂጂ ጥፋተኛ የሚያደርጓት ሰዎች አሉ። እንዲሁም ደግሞ ጂጂ ራሷ በ live ማለት ነው በጣም በሚያሳዝን ሁኔታ የተናገረችው ንግግር አለ። ያ ንግግር ምንድን ነው? እኔ እነሱን ለማምጣት ጀርመን ላይ ብዙ ስቃይ አይቻለሁ። ከሀገር ቤት direct ሳመጣቸው ብዙ ስቃይ አይቻለሁ እና ያን ስቃይን አልተረዳችኝም ነው የምትለው ሳምሪን። ናቲ ግን በእኔ ላይ ምንም አይነት ነገር የማይናገረው ስቃይን ሁሉ ነገሬን ስለሚገነዘብ ነው እና እሷም ማስተዋሉን እንዲሰጣት ነው የምትለው። በሳምሪ በኩል ደግሞ ሌላ ተአምር ነው የምሰማው። በዚህ ጉዳይ ላይ እስኪ ምንድን ነው የምትለው?
እኔ የምለው ምን አለ መሰለህ፣ ስቃዬን አላየችልኝም የሚባል ነገር ያለ አይመስለኝም። ምክንያቱም አንድ ሰው እናት እስከሆነች ድረስ እናት ማድረግ ያለባትን ነገር ታደርጋለች እንጂ እንደዚህ ባለፈው ጊዜ ይሄን ስቃይ አሳልፌያለሁና አሁን ግን እኔ በምልሽ መንገድ ላይ ሂጂ ማለት ይከብዳል። ምክንያቱም ልጅቷ ያደገች ነች። በአስተሳሰብ እንኳን ከእሷ በላይ አንዳንድ ጊዜ ልጆች እኮ ይወለዳሉ። ከተወለዱ በላይ እኮ በአስተሳሰብ እኮ ከወላጅ በላይ ይሆናሉ። ወላጅ እንደሚሳሳልህ ያው እናት ምንጊዜም እናት ሆና እንደሚሳሳልህ እንዳለ ሆኖ ግን ያው ልጅ ደግሞ የራሱን ነገር ምሬት ይፈልጋል። ለምሳሌ በአሁኑ ጊዜ ትዳር አንተ ራስህ ፈልገህ አትሰጠውም። ራሱ ነው። የድሮዎቹ ያደርጋሉ እንደዛ ትዳር እነሱ ቤተሰብ በመረጠው መንገድ እንዲሄድለት ይፈልጋል። ያው ልጅ ግን ከማንኛውም ጋር ሰው ይሁን እንጂ የሆነ የሚቆጥርልህም ነገር የለም። ደስ ካለው ሰው ጋር ይኖራል። እናትየዋ ደግሞ ይሄ ነገር የለባትም። ከራሷ ሰው ጋር ወይ ደግሞ ከራሴ ከምላቸው ሰዎች ጋር ከእንደነሱ ነው እንትን ማለት ያለብሽ የሚልም አመለካከት ያለባት ሴትዮ ነች እንደምናያት ከሆነ። ስለዚህ ልጅቷ ደግሞ ይሄን ነገር መቀበል የለባትም። ልጅቷ አይደለችም። አሁን ለምሳሌ እኔን አሁን ቤተሰቤ no አንተ ከነከሌ ከነከሌ መሆን የለብህም ከነከሌ ነው አንተ መጋባት ያለብህ ቢሉኝ እኔም አልቀበልም። ምክንያቱም እኔ የምወዳትን የምፈቅዳትን ነው ማግባት ፈልገው። ስለዚህ አንድ ነገር ስናገር እኔ እንደ ራሴ አድርጌ ስለሆነ የምናገረው እኔ የምቀበለውን እሷን ትቀበል ብዬ ልፈርጅባት አልፈልግም ማለት ነው። ይሄን ያለው ነገር እንግዲህ።
አዎ፣ ግን አሁን እንደው አንተ አሁን በቅርብ እያየህ ነው፣ እየተከታተልክ ነው። መጀመሪያ መነሻ የሆነ ማለት ለጸባቸው መነሻ ይሄ ነው የምትለው ነገር አለ ወይስ የለም?
ለጸባቸው መነሻ ይሄ ነው የምለው ነገር የለም። እንደውም እንደተጣሉ አልታወቀም ነበረ። እኔ በተረዳሁት አንጻር ሰዎች ናቸው ተጣልተዋል እንዴ እንደዚህ ሆነ እንዴ ምናምን የሚባል ነገር የሰማሁት የነበረው። እንግዲህ ልትወልድ አካባቢ ነው እንደውም እኔ እንደ እናት ሳይሆን እንደሆነ እንደ ሌላ ነገር ሆና ነው ስትናገር የነበረው። ስለዚህ ይሄ ነው የጸባቸው መነሻ የሚባል ነገር እናትየዋ point የላትም። አንዱን ትላለች፣ አንዱን ታነሳለች፣ አንዱን ትጥላለች። ስለዚህ ይሄ ነው ብለህ የምትናገረው ነገር የለም። ልጅቷ ደግሞ ከአንደበቷ ምንም የወጣ ነገር የለም። ስለ እናቷ ምንም ያለች ነገር የለም። የዛሬ ስንት ዓመት ያወራችው ነው እንጂ ከዛ በኋላ ይሄ ነው ያለችው ነገር የለም። ዝም ነው ያለችው የሆዷን በሆዷ ይዛ። ስለዚህ ይሄ ነው የምትበላው ነገር የለም። ግን በመውለዷ ባለመጠየቋ ያ ነገር ነው ያለው እንግዲህ።
Okay፣ ያው የሆነ ማለት ላለመጠየቋ ምጥ ምናምን ይሄ ውጣ ውረዶች አሉ ማለት በጽንስ ጊዜ ማለት ነው። ግን እዛ ጋር ያመጣው የሆነ የራሳቸው የሆነ ቤተሰባዊ የሆነ ሚስጥር ሊኖር ይችላል። ማለት እስካሁን ድረስ እነ ፋኒም ምንም መልስ ላይሰጡ የቻሉበት የራሳቸው ምክንያት ይኖራል። እሷም እየወጣች ብዙ ነገሮችን አውርታለች፣ ብዙ ነገሮችን ብላለች። ግን ምንም የተፈጠረ በእነሱ በኩል ምንም የተፈጠረ ነገር የለም ማለት ነው። እስኪ አንተ አሁን ስታስበው እነዚህ ሰዎች ምናልባትም ከዚህ በፊትም ያው ተጣልተዋል፣ ሁሉም ማንም ሰው የሚያውቀው ነው። እንደገና ያው ታርቀዋል። እስከ ሊሞዚት አምጥተው የሆነ ብዙ ነገራቸውን አሳይተውናል ለኛ ማለት ነው። እስኪ ምንድን ነው አሁን ይፈጠራል የምትለው ነገር ማለት ወይስ የሆነው ነገር እውነት ነው?
አሁን እኔ ይፈጠራል የምለው ነገር የለም። ምክንያቱም ልጅቷ ለአንዴና ለመጨረሻ ጊዜ ነው የምናገረው ብላ ለአንዴና ለመጨረሻ ጊዜ ተናግራለች። የዛን ጊዜ አለቀ ነገሩ። አሁን ግን በአሁኑ ግን እናትየዋ ይሄን የተፈጠረው የሚባል point የለም። ምክንያቱም ቢኖር ኖሮ እናትየዋ እንደምታወጣው እርግጠኛ ነኝ እኔ። ለምን ያልነከችው ያልዳሰሰችው ነገር የለም። እዛም ጥልቅ እዛም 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 ስላለች ያ point ቢኖራት ያን point ቷን ታወራለች። ስለዚህ እናትየዋ ይሄ ነው የሚባል point የላትም። ልጅቷም ደግሞ እናቷ እስከሆነች ድረስ በፊትም ያው ሰዎች ማወቅ አለባቸው የሚለውን ነገር ተናገረች እንጂ አሁን ግን ይሄ ወጥታ እንደዚህ ትላለች ብዬ አልጠብቅም። ስለዚህ እናትየዋ በዛው አብዳ አብዳ በዛው ይቀራል ማለት ነው። እንደዚሁ ተወርቶ ይቀራል። እንግዲህ I don't know። አንዳንድ ሰዎች ደግሞ የሚሉት ነገር አለ። ለምሳሌ የእንትን ነው ለቢዝነሳቸው ነው ሰዎች እንዲመለከት ነው እንጂ ይገናኛሉ የሚባልም ነገር አለ። ግን ለቢዝነስ ከሆነ ባይበላስ ቢቀር የሚለውን ዘፈን ጋብዣቸዋለሁ።
አዎ፣ አይ ማለት አንተ እንደ ቅርብ ተከታተል ማለት ትከታተላቸዋለህ፣ እንደ ቅርብ like ቤተሰብ ነህ እና እንዴት ነው ትክክለኛው ነገር ይገናኛሉ አይገናኙም?
እኔ አይገናኙም ብዬ ነው የምገምተው።
Okay። እስኪ አንተ በቅርበት ማንን ታገኛለህ ከነሱ መሀል?
በቅርበት ያው እንግዲህ ጂጂ ኪያን ነው የማገኘው ነው።
Okay። ስለ ጂጂ ኪያ አሁን ብዙ የተነሱ ማለት ባሏ ምናምን ባሏ ነው ትክክለኛ ባሏ ነው የታየው ቪዲዮ ላይ?
እንግዲህ እሱን እርግጠኛ አይደለሁም እኔ።
Okay።
ባሏ አዎ፣ እሱ እርግጠኛ አይደለሁም፣ ግን ሊሆን ይችላል ብዬ አስባለሁ። ምክንያቱም እንደምትናገረው እሷ ባሏ ባሌ ብላ ያስቀመጠችው ሰውዬ የታየው ሰውዬ በጣም ትልቅ ሰውዬ ነው። እሷ እንግዲህ እንደምትለው ደግሞ ከወንዶች ጋር ወጥቼ በገንዘቤ እተኛለሁ ብላለች። ስለዚህ ትክክል እሱ ባሏ ይሆናል ብዬ ገምታለሁ። ሌላ ባል ቢሆንና ደህና ሰው ቢሆን ምክንያቱም ከእሱ ጋር ያላትን ጣጣ ትጨርሳለች። ይሄ ትልቅ ሰው ስለሆነ የምትፈልገውን ነገር ላያደርስላት ይችላል። ስለዚህ ተጨማሪ በሳንቲሟ ትወጣለች የሚል ግምት ይኖረኛል። ይሄ እና ባሏ ሊሆን ይችላል maybe።
Okay፣ ማለት አሁን ለምሳሌ እሱ ሀብታም ነው፣ ያው company ዎች አሉት። አሁን already ከመንግስትም በጡረታ ነው የተገለለው። እሷ ደግሞ እንደምታየው ነው። አሁን ከሱ የሆነ በቂ ነገር ስለማታገኝ ነው ሌላ ብልግና ነገሮችን የምታወራው ወይስ ምንድን ነው?
እሷም እኮ ተናግራለች እኮ ወንዶችን ስፈልግ ገዝቼ በብሬ፣ እንግዲህ አሁን ብዙ ጊዜ እንደውም እንደዚህ አልተለመደም፣ በብሬ ነው ወጥቼ እንትን እምለው ብላለች። ስለዚህ ባልየው ካለ ባልየው ያው የአንጀቷን አያደርስላትም ማለት ነው። ወጥቼ አደርጋለሁ ካለች ባላለኝ ካለች ስለዚህ የሆነ ነገር እንዳለ ነው የምገመተው። ገባ ሰውየው የልብ አያደርስም፣ ባል ነው ግን ቤት ነው ያው የልቧን ስለማያደርስለት ወጥታ ታደርጋለች ማለት ነው። ባል እያለ መቼም ሰው ወጥቼ ብሬን ከፍዬ አደርጋለሁ ለወንዶች ከፍዬ የምትልበት ምክንያት የለም። ስለዚህ እንደዚህ ይሆናል ብዬ ገምታለሁ።
Okay፣ በጣም ነው የማመሰግነው። እስኪ መጨረሻ ላይ ለጂጂ የምታስተላልፈው መልእክት ካለ እንዲሁም ለተከታዮቿ።
እንግዲህ ለጂጂ የማስተላልፈው መልእክት እንደው ከልቦኗ ብትሆን፣ ምክንያቱም የምትናገረው ነገር ደግሞ እንደዚህ በ live ላይ አሁን እናትና የልጅ በጣም ይከብዳል። እናትና ልጅ ማለት ይከብዳል። ይኸው እንደ ራስ ወደ ራስ ወስደህ ስታየው እንኳን እንደዚህ በ live ላይ በእንትን ላይ አይደለም ጎረቤት እንኳን እንዲሰማ የማትፈልገው ነገር ይኖራል እኮ። ጎረቤት ነው ሰው አንዴ ውጡና ከዛ በኋላ እነጋገራለን ምናምን ተብሎ ነው ከውጡ በኋላ የምትነጋገረው እና በእንደዚህ አይነት ነገር ቢፈታ መልካም ነው። እንደዚህ ባይሆን መልካም ነው እና ከቀልቧ ሆነ ይሄን ነገር ብትፈታው ደስ ይለኛል እላለሁ። ልጅቷም ደግሞ አስቀይማ ከሆነ ምናልባት እንግዲህ ከሰው ስህተት አይጠፋም እና ምናልባት ቀየም ከሆነ እሷም ደግሞ ወረድ ብላ ይቅርታ ብላ ቢስማሙ ደስ ይለኛል።
አመሰግናለሁ በጣም። እስኪ ጂጂን በአንድ ቃል ግለጻት እንደው ብትባል።
ዝሆን።
Okay፣ በቃ ችግር የለውም። ይሄ ከአባትህ ዮኒ ማኛ ያገኘኸው ስም ነው የሰጣሃት እና በጣም አዎ፣ በጣም
ኩረጃ ነው። ትምህርት ቤትም እኔ እንደዚሁ እየኮረጅኩ ስላለፍኩ ነው።
በጣም ደስ ይላል። አመሰግናለሁ ለሰጠኸኝ ጊዜ።
እሺ።
መልካም ቀን፣ መልካም ጊዜ።
እሺ፣ መልካም ጊዜ። እኔም በጣም አመሰግናለሁ። መልካም ቆይታ።
እሺ፣ ቻው። እንግዲህ ውድ የአሞራው ቤተሰቦች እንደሰማችሁት ነው። ያው የነበረን ቆይታ ይህን ይመስላል። ቪዲዮውን ከወደዳችሁት like በማድረግ የቤተሰቡ አድማቂ እንድትሆኑ ጠይቃለሁ። ደህና ሁኑልኝ። በሌላ ቪዲዮ እንከሰታለን። መልካም ጊዜ።